እንዳትሄድ እንቅልፍ ነው የምለቅባት። ሌሊት ደግሞ አስለቅሳታለሁ።
ማን አንተ?
የዘር ማንዘር።
ምን አበላሽታል ከዚህ በፊት? እንዴት?
ሽሻ ቤት፣ ጫት ቤት እንድትሆን ፈልጋለሁ። እስከ ሰባት ትውልድ ድረስ ስሸጋገር ነው የመጣሁት። መርዝ ሁሉ ገዝቼ ቤት አስቀምጬ ነበር።
እነሱን ልታጠጣቸው?
ባልየውንም እሷም አንድ ላይ እንዲያልቁ።
ተነሽ የኔ እናት። ለመግደል ሁሉ እኮ ይመክርሻል አይደል?
አዎ፣ መርዝ ሁሉ ገዝቼ ቤት አድርጌ ነበር።
ግደይ ግደይ ነው።
አዎ በቃ።
ፈተና ላይ ፈተና ነው የማደርግላት።
አሁን ምንድን ነው እጇን እያረክ ያለው?
ይሁን እንደዚያ አሳስሬ ያስቀመጥኩት ቀለበት እንኳን እንዳይሆንላት ያደረኩት።
ከየት ነው የመጣሽ?
ኮቶቤ።
ከማን ጋር?
ከጓደኛዬ ጋር ነው። እኔ የእሷ ብዬ ነው መጣት። እሷ ኦርቶዶክስ ነች።
የት ነው ያለችው? ጥሪያት እስኪ፣ ማናት ስሟ?
ኤደን።
ናይ እስኪ ሄዱ ልጸልይልሽ ላንቺም። ሄገነናነናተኔ መፈወስ ይሁን፣ ኃይል ይፍረስ በኢየሱስ። እሷ ናት የጋበዘች።
አዎ፣ አንተን እንዳይ ታደርገኝ ነበርና ቤት ተደብቄ አይሃለሁ።
ተደብቀሽ ነው የምታዩ?
አዎ፣ ቤት ይቆጡኛል። አሁን ራሱ ከእናቴ ጋር ተጣልቼ ነው የመጣሁት።
ምንድን ናቸው እነሱ ሃይማኖታቸው?
ኦርቶዶክስ ነን። እኔ እንደውም ከራሴ በላይ የእሷ ነው በጣም ደስ ያለኝ።
የሚፈወሱ ሰዎችን አያለሁ። ከፍርሃት፣ ከሐዘን፣ ከለቅሶ ነፃ የሚወጡ ሰዎችን አያለሁ። በጭንገፋ የተዋጡ ሰዎች ይተፋሉ። ዮናስ ከአሳ ሆድ እንደወጣ ዛሬ ከዋጠ ነገር ውስጥ ትተፋለህ፣ ነፃ ትወጣለህ። ነገራችሁ በኢየሱስ ክርስቶስ ስም እየተለቀቀ ይሆናል። ኃይለኛው ይታሰራል፣ የኃይለኛውን ቤት ትበዘብዛለህ። ሮዶኖ ሶንዶሎ ቦሮ ዮኮሲያና ማሃዳባ። እባብ ሲቀጠቀጥ አያለሁ። ዘንዶ ሲቆረጥ አያለሁ። በብዙ ሰዎች ጀርባ ላይ የተቀመጠ የቤተሰብ መርገም ይሰበራል። የእግዚአብሔርን ድምፅ ሰምቻለሁ። ዝቅ ብሎ የሚሄዱ ብዙ ሰዎች ቀና ይላሉ አለኝ እግዚአብሔር። ሰዓቱ ደርሷል ይለኛል። ጊዜው አሁን ነው ይለኛል። ለአንዳንድ ሰዎች የጉብኝት ጊዜ ነው ይሄ ጊዜ። ራንዳ ላቦሴ ባራንዳ ሼካ። ድግምት፣ አስማት፣ መተት፣ እባብ፣ አውሬ፣ ነፍስ ገዳይ፣ ደም አፍሳሽ የሉሲፈር መንፈስ ውጣ እየጮክ። Yes፣ ዛራንዳ ካዞቦ ውጣ። የኢየሱስ ስም ከስሞች ሁሉ በላይ ነው። ጸልዩ፣ ጸልዩ፣ ጸልዩ። የሚፈቱ ሰዎች አሉ። ውጣ እባብ፣ ውጣ አውሬ፣ ውጣ ዘንዶ። ከአባቷ ዘር የመጣ፣ ከአባቷ ዘር የመጣ ውጣ፣ ውጣ። መቆም አይችልም። ሼላቦስ እዩ። በጣም ብዙ ሰዎች ነፃ ሲወጡ Thank you Jesus። ውጣ። Thank you Jesus። ሻዳማሳ አታሰቃያት አንተ አውሬ። Oh, hallelujah. Thank you Jesus.
ተያዝኩ። Church እንዳትሄድ እንቅልፍ ነው የምለቅባት። ጠዋት እንቅልፍ እስከ 4 ሰዓት ነው ማስተኛት።
Church እንዳትሄድ።
አዎ፣ ሌሊት ደግሞ አስለቅሳታለሁ።
ማን አንተ?
የዘር ማንዘር።
ምን አበላሽታል ከዚህ በፊት በህይወቷ?
ብዙ ነገር።
እንዴት?
ሽሻ ቤት፣ ጫት ቤት እንድትሆን ፈልጋለሁ። እሷ ግን ሸትልም ወደ church ትሄዳለች። በቃ ሁለት ልጆች አሏት።
መጨረሻ ላይ
መጀመሪያ እነሱን በእጇ ስጥ አርጋ
ሁለት ልጆቿን።
አዎ።
ከዛስ?
ትዳሯን ደግሞ ብትን ነው የማደርገው። እስከ ሰባት ትውልድ ድረስ ስሸጋገር ነው የመጣሁት።
ብዙ ሰዎችን የሚያስጨንቅ የቤተሰብ መርገም የተሰበረ ይሁን። አሁን ምን ትሆናለህ? ተይዘሃል።
አማራጭ የለም። መርዝ ሁሉ ገዝቼ ቤት አስቀምጬ ነበር።
እነሱን ልታጠጣቸው
ባልየውንም እሷም አንድ ላይ እንዲያልቁ። ከዛ ደግሞ እሷ ጌታ ሆይ እኔ ያንተ አይደለሁ፣ ይሄ እኮ የእኔ ማንነት አይደለም ትላለች።
አሁን ጊዜ አልቋል። በኃይል ልቧን ለቀህ አእምሯን ለቀህ ጮኸ ሂድ። ሁለት የመጨረሻ። Thank you Jesus። ክብር ይሁን ለኢየሱስ። ተነሽ የኔ እናት እማዬ፣ አይዞሽ እማ አታልቅሽ። ከየት ነው የመጣሽው?
ከቱሉ ዲምቱ።
ከማን ጋር ነው የመጣሽው?
ብቻዬን።
ብቻሽ? ልጆችሽ የት ነው ያሉት?
እቤት ከአባታቸው ጋር ትቼ ነው የመጣሁት።
ጠላት እነሱን እንድትገዲ ይመክረሻል አይደል?
አዎ እመታቸዋለሁ። ቅጥቅጥ ነው የማደርጋቸው። በቃ ራሴ መቆጣጠር አልችልም። ስናደድ ቀጠቅጣቸዋለሁ።
ለመግደል ሁሉ እኮ ይመክርሻል አይደል?
አዎ መርዝ ሁሉ ገዝቼ ቤት አድርጌ ነበር። ባለቤቴ እንዲህ ስለሚያናድደኝ ማለት እሱ መልካም ሰው ነው፣ ግን ለእኔ መልካምነቱ አይታየኝም። በቃ አዎ በቃ መርዝ ገዝቼ ቁም ሳጥን ስር ደብቄ ነበር።
ግደይ ግደይ ነው። መርዝ ገዝተሽ ነበር?
ክፍለ ሀገር ነበርኩ፣ ሞጆ የሚባል ሀገር እና መርዝ ገዝቼ እንዲህ እንጨቃጨቃለን ከሱ ጋር ነው። መርዝ ገዝቼ በቃ አራታችንም አንድ ላይ እናልቃለን ብዬ ቁም ሳጥን ስር ደበቅኩት።
እሱን አልፈሽ ነው የመጣሽው?
አዎ እሱን አውጥቼ በቃ ይሄ እኔ ማንነት እኮ አይደለም ጌታ ሆይ እኔ አንተ ልጅ አይደለሁ እንዴ? እንዴት ይሄን አደርጋለሁ አልኩ ወደ ራሴ ስመለስና ከዛ ቆሻሻ ውስጥ አውጥቼ ጣልኩት።
አይታችኋል የአጋንንትን አሰራር፣ የአጋንንትን ስራት። የናዝሬቱ ኢየሱስ ከዚህ አይነት ውስብስብ ከሆነ ችግር በስሙ ነፃ ያወጣል። ከዚህ በኋላ ያንቺ ትዳር፣ ያንቺ ህይወት፣ ያንቺ የሆነ ነገር ሁሉ አቅጣጫ ያገኛል።
አሜን።
ተስፋ እንድትቆርጪ ግራ እንድትጋቢ ያደረገ የቤተሰብ ከቅድመ አያት ከቅድመ አያት ተከትሎ የመጣ ይሄ የቤተሰብ መርገም ነገራችሁን ሁሉ ይዟል።
አዎ
አንቺንም ሲያሰቃይሽ የኖረ የቤተሰብ መርገም ነው። ዛሬ ተሰበረ።
አሜን።
ምን ተሰማሽ?
ደስ ብሎኛል።
ልጆችሽ ያድጋሉ።
አሜን
የምትሰሪው ነገር ሁሉ ይባረካል።
አሜን
በጣም ትልቅና የተባረከ ሰው ትሆኛለሽ።
አሜን
ይህንን ሁሉ መድኃኒት እንድትገዢ፣ ልጆችሽን እንድትገጂ፣ ባልሽን እንድትገጂ፣ ለመግደል እንድታስብ ያደረገ አንቺ ላይ የነበረ የመንፈስ አሰራር ነው። እሱ ሄዷል።
አሜን
ከዚህ በኋላ ከልጆችሽ ጋር ከባልሽ ጋር በተስፋ በደስታ በክብር ትኖሪያለሽ።
አሜን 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 አሜን።
ይህንን ያደረገልኝ ጌታ ስሙ የተባረከ ይሁን እና የሆነልኝ ነገር ምንድን ነው? እግዚአብሔር በሕይወቴ ትልቅን ነገር እያደረገ ዛሬን ደርሻለሁ። ማለትም ከልጅነት በሚባል ደረጃና እድገቴ እንደ ማንኛውም ልጅ አልነበረም። ራሴን በራሴ ነው ሳሳድግ የኖርኩት እንደ እናትም እንደ አባትም ከእግዚአብሔር በታች። በዚህ ሁሉ ነገር ውስጥ የእግዚአብሔር ምሕረትና ቸርነት በዘመኔ ሁሉ እንደሚከተለኝ አምናለሁ። ዛሬ ደግሞ ነጻ ወጥቻለሁና በጣም ነው አምላኬ ላመሰግን የምወደው። በሕይወቴ ትልቅ የሚባልን ስጦታ ሰጥቶኛልና ሁለት ልጆች አሉኝ። ባለትዳር ነኝ። በእድሜ የማይመጥነኝ ቦታ ላይ ተገኝቼ አውቃለሁ። ከዛ ሁሉ ውስጥ ግን ከእግዚአብሔር ጋር እምቢ በማለት ነው ህይወቴን ዛሬ ላይ ያደረስኩትና ስለ ሁሉ እግዚአብሔር የተባረከ ይሁን፣ አመሰግነዋለሁ። እና ዛሬ የሆነልኝ ምንድን ነው? ጠዋት ተኝቼ መብራት ጠፍቶ ነበረ እና አትሂጂ ይለኛል ውስጤ እና ሄዳለሁ። ቁርስ ሳሰሪ ለልጆቹ ምግብ ሳሰሪ ይለኛል ውስጤ እና በቃ በምንም ይሁን በምን ሰርቼ ሄዳለሁ እያልኩ ከራሴ ጋር እየተከራከርኩ ነበርና በቃ እንደውም አልሄድም ብዬ የሆነ ሰዓት ላይ ወሰንኩ። አንድ ሰዓት ምናምን አለፈ እና እንዴ ለምን እኔ እግዚአብሔር ዛሬ እንደሚናገረኝ አውቃለሁ። በውስጤ የሆነ ግማሽ ጎኑ ትሄጃለሽ ይለኛል፣ ግማሽ ጎኑ ደግሞ አትሄጂም ይለኛል። እና በቃ እንደ በክርክር ነው የመጣሁት እና ያም ሆነ ይሄ ግን ያው ነገሮችን አልፌ መምጣት ችያለሁ። እግዚአብሔርን በህይወቴ ላይ ትልቅ ነገር አድርጓል። ዛሬ ነጻ ወጥቻለሁ። ደስ ብሎኛል።
ፈተና ላይ ፈተና ነው የማደርግላት።
አሁን ምንድን ነው እጇን እያረክ ያለው?
ይሁን እንደዚያ አሳስሬ ያስቀመጥኩት ቀለበቱ እንኳን እንዳይሆንላት ያረኩት።
ከየት ነው የመጣሽ?
ኮቶቤ።
ከማን ጋር?
ከጓደኛዬ ጋር ነው። የእሷ ብዬ ነው መጣሁት። እሷ ኦርቶዶክስ ነች።
የት ነው ያለችው?
እዛ ጥቅ ኤደን።
ጥሪያት እስኪ፣ ማናት ስሟ? ናይ እስኪ ሄዱ ልጸልይልሽ ላንቺም ሄገነናነናተነ መፈወስ ይሁን፣ ኃይል ይፍረስ በኢየሱስ። እሷ ናት የጋበዘች።
አዎ አንተን እንዳይ ታደርገኝ ነበርና ቤት ተደብቄ አይሃለሁ።
ተደብቀሽ ነው የምታዩ።
አዎ ቤት ይቆጡኛል።
ገና አሁን ራሱ ከእናቴ ጋር ተጣልቼ ነው የመጣሁት።
ምንድን ናቸው እነሱ ሃይማኖታቸው?
ኦርቶዶክስ ነን። እኔ እንደውም ከራሴ በላይ የእሷ ነው በጣም ደስ ያለኝ።
እኔ ቤተሰቦቼ ሁሉም በእስራት ውስጥ ያሉ ናቸው። እርስ በርስ እንኳን አንድም ቀን ተስማምተው አያውቁም። ፍቅርም የላቸውም። የአባቴን ቤተሰብ አላቃቸው፣ የእናቴን ቤተሰብ ነው የማውቀው እና እነሱም እርስ በርስ ነው የሚጣሉት ሁሌ በቃ። እና ከእነሱ መሀል እኔ ብቻ ነኝ ጌታን ያገኘሁት። 2003 2004 ነው ጌታን ያገኘሁት እና በቃ ከዛ ጊዜ ጀምሮ አንዴ እወጣለሁ፣ አንዴ እገባለሁ፣ አንዴ እወጣለሁ እና ሁኔታዎች አልመቻች ይላሉ፣ መልሼ እወጣለሁ። ከዛ ግን መልሼ ልቤ እዛው ጋር ነው ያለው እና መልሼ ወደ እግዚአብሔር ቤት ሄዳለሁ እና እግዚአብሔር በብዙም ተናግሮኝ ያውቃል። ብዙ ነገሮቼንም ቀይሮ አድርጎልኝም አይቼዋለሁ እና አመሰግነዋለሁ። ነገሮች እኔ ጋር ግራ ናቸው፣ ቀኝ ሰው ግራ በተጣመመ መንገድ ነው የማየውና መርዝ ሁሉ ገዝቼ አራታችንም አንድ ላይ እናልቃለን ብዬ መርዝ ገዝቼ አስቀምጬ ነበረ ቤት ውስጥ ምግብ ላይ አድርጌ በልተን አንድ ላይ እንድንሞት ማለት ነው። እና ከዛን ቁጭ ብዬ ሳስብ እንዴ ምን እየሆንኩ ነው? ይሄ እኮ የእኔ ማንነት አይደለም ጌታ ያየህልኝ ይሄንን ነው እንዴ እላለሁ። እና በጣም ነበር ማዝነው። ማታ ማታ አለቅሳለሁ። ጠዋት ስነሳ ማልቀስ ነው፣ ተስፋ መቁረጥ ነው የሚታየኝ ሁሉ ራሴን ስለማጥፋት ነው። እና እኔ እንጃ በጣም ብዙ ነገር ብቻ ያው እግዚአብሔር መልካም ነገር እንደሚያደርግ አምናለሁ። ጠላትም እሱን እያየ እንደሚገዳደረኝ ነው የሚሰማኝ እና ብቻ እኔ ቃል የለኝም።
አልፈልግም። ሁል ጊዜ እንድታለቅስ ነው የሚፈልገው። ፈተና ላይ ፈተና አመጣባታለሁ። ፈተና ላይ ፈተና ነው የማደርግላት።
አሁን ምንድን ነው እጇን እያረክ ያለው?
ይሁን እንደዚያ አሳስሬ ያስቀመጥኩት ቆይቻለሁ ቆይቻለሁ። ይሄ ቀለበት እንኳን እንዳይሆንላት ያረኩት እኔ ነኝ። አዎ እኔ ነኝ።
ምን ያረክ?
እጇ ላይ እንዲሆን እንዳይሆን ያረኩት እኔ ነኝ። አይሆንላትም። እየኔ ነች።
አሁን ጊዜ አልቋል። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ የመጨረሻ ቻው። ለጌታ ይሁን ክብር፣ ሃሌሉያ። ከየት ነው የመጣሽ?
ኮቶቤ።
ከማን ጋር?
ከጓደኛዬ ጋር ነው። እኔ የእሷ ብዬ ነው መጣሁት። እሷ ኦርቶዶክስ ነች።
ለእሷ ብለሽ ነው የመጣሽ?
አዎ፣ እናቷ ትጨነቃለች። ለእሷ ብዬ ነው የመጣሁት።
የት ነው ያለችው? ጥሪያት እስኪ፣ ማናት ስሟ?
ኤደን።
ኤደን።
አዎ።
ናይ እስኪ ኤዱ ልጸልይልሽ። ላንቺም ጓደኛሽ ነፃ ወጥታ አንቺማ አትቀርም። ነና ነና ተኔ ሄኔ ነና ነና ተኔ ሄጌ ነና ነና ተኔ ቱማ ነና ነና ተኔ መፈወስ ይሁን። ኃይል ይፍረስ በኢየሱስ።
ከኮተቤ።
ከማን ጋር?
ከእሷ ጋር።
እሷ ናት የጋበዘች?
አዎ፣ አንተን እንዳይ ታደርገኝ ነበርና ቤት ተደብቄ አይሃለሁ።
ተደብቀሽ ነው የምታዩ?
አዎ፣ ቤት ይቆጡኛል። አሁን ራሱ ከእናቴ ጋር ተጣልቼ ነው የመጣሁት።
ለምን?
በቃ ማለት ግራ መጋባት ውስጥ ነኝ በጣም። እና በቃ ትናንትና ራሱ ቀውጢ ጸብ ነበር። እንደውም መድኃኒት ልቅም ነበረ። አዎ።
ትናንት?
አዎ።
ምን ትሰሪ ነበር?
መድኃኒት ልቅም ነበር በቃ።
Okay።
ከዛ ለአባቴ ነገርኩትና በቃ ሂጂ አይተሽ ነይ ምናምን አለኝ። እናቴ ግን አሁንም አላናገረችኝም። ጠዋት ራሱ በቃ ፊቷን አጥቁራብኝ ምናምን ነው የወጣሁት ከቤት።
እዚህ መምጣትሽ ለአባትሽ ነግረሽ ነው የመጣሽ?
አዎ፣ አባቴ ያውቃል።
ምንድን ናቸው እነሱ ሃይማኖታችሁ?
ኦርቶዶክስ ነን።
ከዚህ አይነት ቤተሰብ ውስጥ ጥሳ ነው የመጣችው። አባትሽ አይተሽ ነይ ነው ያለሽ አይደል?
አዎ፣ በቃ እንደ ተጋባዥ ሂጂና አይተሽ ነይ አለኝ።
አይቶ መመለስ የለም እዚህ ቤት ተፈውሶ ነው።
አሜን።
አጠገብ ያለውን ሰው አይተህ አትመለስም፣ ተፈውስ ነው የምትመለሰው። ደስ ብሎሻል?
በጣም። እኔ እንደውም ከራሴ በላይ የእሷ ነው በጣም ደስ ያለኝ። በቃ እኔ ሁሌ የምመኘው ከራሴ በላይ ማለት እሷ ሰዎችን አፋቸው እጃቸውን ባፋቸው ላይ እንድታስጭናቸው በቃ የእሷን ከፍተኛ ስፍራ በጣም ነው የምፈልገው። ከኔ በላይ የእሷን ክብር በጣም ፈልጋለሁ። በቃ ዛሬ ይሄን አሳየኝ ብዬ የእኔ ቀን ነው ብዬ መጣ።
የሚገርም ነው። አሁን ተያይዛችሁ በደስታ ነው የምትሄጁ። ዛሬ ኢየሱስ የሚባል አምላክ ከእስራት የፈታሽ ቤተሰቦችሽንም ከእስራት ነፃ ያወጣል።
ስሜ ሌንሳ ታፈሰ ይባላለሁ። የመጣ ነው ከዚህ ከኮተቤ ነው የመጣ ነው። ከጓደኛዬ ጋር ነው የመጣ ነው። ከእሷ ጋር የተገናኘ ነው በትምህርት ቤት በኩል ነው። እኔ 9ኛ ክፍል ስማር ነው ከክፍለ ሀገር መጣሁት። ቋንቋ እንኳን በደንብ አልችለውም ነበረ እና ከእሷ ጋር ክፍል ውስጥ ተገናኘን እንዳጋጣሚ። ከተገናኘን በኋላ አማርኛም እያስለማመደችኝ ብዙ ነገርም በቃ ጓደኛ ምናምን እየሆንን መጣን። እዚህ የመጣን የቻለው በቴሌቪዥን ይከታተላለሁ Christ Army ቤተክርስቲያን እንትና በሚተላለፈው ማለት ነው። ከዛ በሱ ያለው ከዛ ልክ እጄ ነግራታለሁ። እንደዚህ እንደዚህ ሆነ እኮ፣ እንደዚህ እንደዚህ ሆነ እኮ፣ ይሄንን አንቺም እዩ ከቤትሽ ምናምን እዩ አላታለሁ። ከዛ እሷ ገብታ ታያለች። ከዛ ካየች በኋላ እኔ በቃ ተጨነኩት፣ ሁሉ ጊዜ በህልሜ ይመጣብኛል ልዩ አለችኝ። ከዛ አንቺ ግን በቃ ብዙ ስለምትፈልጊ እንዳይሆን ምናምን አልኳት። ከዛ አንድ ቀን በመጨረሻ ባለፈው ታመመች። እኔ ቤት ነኝ፣ እሷም ቤቷ ነች። ቤቷ ሆና ታመመች። ከታመመች በኋላ ወደ ላይ አለኝ አለች። ምግብ ምናምን ሳይሆን የሆነ ጥቁር ነገር ምናምን ነው ከውስጥ የወጣ አለችኝ። ከዛ ሳልኳት በህልሟ ሳይሆን ይሄ ያማማት በውል ነው ማለት ነው። ከዛ በህልሜ ነቢዩ እዩ መጥቶ ሲያድነኝ አድነሻል ምናምን ብሎ ሲነግረኝ አየሁት ምናምን ብላ ነገረችኝ። እንደዚህ ከነገረች በኋላ ብዙ ሰውም እዚህ ሲመጡ በህልማቸው ምናምን እንደሚያይቶ እንደሚመጡ ስለማያውቀው በቃ እንሄዳለን ምናምን አልኳት። ከዛ ባሌ እዚህ እንዲወስደን ነበር የፈለግነው። እኛ ብዙም አናውቅም፣ ሁለታችንም ከሰው ጋር ነው የምንሄደው። ሌላ ጊዜ ልንቀር ነበረ፣ በጣም ፈራን። ግን እሷ በቃ ምንም ቢሆን መሄድ አለብኝ ምናምን ስላለች ግድ ስለሆነብኝ ከእሷ ጋር መጣ። እኔ ግን በእሷ ምክንያት ነው መጣሁት ማለት እችላለሁ። ይሄን ያህል ይጨናነቃለሁ፣ ብዙ ነገር አለ፣ ግን እንደዚህ አይነት እስራት ውስጥ እንዳለው ብዙም አላውቅም። እጸልያለሁ። እሷ ራሱ ትለኛለች ነበረ፣ አሁን እኮ አንቺ የምትሄጂው ለእኔ ብለሽ ነው እንጂ አንቺ እኮ ተፈተሻል፣ የጌታ ልጅ ነሽ ምናምን ትለኛለች። እንደዚህ እኮ አይባልም፣ ሰይጣን በየት በኩል እንደሚከታተል አናውቅም ምናምን እያልኳት ከዛ የእግዚአብሔር ፍቃድ ሆኖ ፍርሃትም እያለ ጭንቀትም እያለ ወደዚህ መምጣት ችለናል ማለት ነው። አንድ ቀንም ደስተኛ ሆኜ አላቅም ማለት ይችላለሁ። በጣም ይጨናነቃለሁ። አሁን ምሳሌ ማለት ነው ፈተና ምናምን ሲደርስ ሌላ ፈተና ይመጣብኛል። ፈተናዬን በስነ ስርዓት ተፈትኜ አላቅም። እግዚአብሔር ስለሚያግዘኝ ነው እንጂ ከሰው በታች የማልሆነው። ያመኛል፣ ብዙ ጊዜ ጨጓራዬን ነው የሚያመኝ ፈተና ሲደርስ። እሷ ራሱ ትለኛለች፣ በቃ ሁል ጊዜ ፈተና ሲደርስ ለምንድን ነው የምትታመሚ ትለኛለች። በጣም ያመኛል፣ ያስጨናንቀኛል። አሁን በዚህ በቅርብ ጊዜ ደግሞ ልክ ትምህርት ቤት ሲሄድ እያመመኝ እተኛለሁ፣ እያመመኝ እወጣለሁ። ሁል ጊዜ ራሴን ብቻ ነው የሚያመኝ፣ ሌላ ቦታ አያመኝም። ራሴን በጣም ነው የሚያመኝ። ከዛ አስተማሪም ገብቶ ሊያስተምር ምናምን ሲጀምር ይተኛለሁ፣ እንቅልፌ ይመጣል ማለት ነው። ግን አስተማሪው ማዳመጥ እየፈለኩ እንቅልፌ በጣም ስለሚመጣ ራሴን ስለሚያመኝ በቃ ወይ ማዳመጥ እተዋለሁ ወይ እዛው ወንበር ላይ ይተኛለሁ ማለት ነው። ከዛ በጣም ያስጨናንቀኛል፣ በጣም ይጨነቃለሁ ነበረ ማለት ነው። ዛሬ ነጻ በመውጣቴ በጣም ደስተኛ ነኝ። የእግዚአብሔር ስም የተመሰገነ ይሁን።
Church እንዳትሄድ እንቅልፍ ነው የምለቅባት። ሌሊት ደግሞ አስለቅሳታለሁ።
ማን አንተ?
የዘር ማንዘር።
ምን አበላሽታል ከዚህ በፊት እንዴት?
ሽሻ ቤት፣ ጫት ቤት እንድትሆን ፈልጋለሁ። እስከ ሰባት ትውልድ ድረስ ሲሸጋገር ነው የመጣሁት። መርዝ ሁሉ ገዝቼ ቤት አስቀምጬ ነበር።
እነሱን ልታጠጣቸው።
ባልየውንም እሷም አንድ ላይ እንዲያልቁ።
ተነሽ የኔ እናት። ለመግደል ሁሉ እኮ ይመክርሻል አይደል?
አዎ፣ መርዝ ሁሉ ገዝቼ ቤት አድርጌ ነበር።
ግደይ ግደይ ነው።
አዎ በቃ።
ደግሞ በጣም እርግጠኛ ነበርኩት። በቃ ምንም ቢሆን በእሷም በኩል ቢሆን በእኔም በኩል ቢሆን ነፃ እንደሚወጣ በጣም እርግጠኛ ነበርኩት። በጣም ደስተኛ ነኝ። እግዚአብሔር ስም የተመሰገነ ይሁን። ከዚህ በኋላ ደግሞ እግዚአብሔር ነፃ አውጥቶኛል እና በጣም ደስ ብሎኛል።